ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. الحديث 39 بعد 300 عن أبي هريرة رضي الله عنه قال: اقتتلت امرأتان من هذيل، فرمت إحداهما الأخرى بحجر فقتلتها وما في بطنها، فاختصموا إلى رسول الله صلى الله عليه وعلى آله وسلم، فقضى رسول الله صلى الله عليه وعلى آله وسلم أن دية جنينها غرة عبد أو وليدة، وقضى بدية المرأة على عاقلتها وورثها ولدها ومن معهم، إلى آخر الحديث. الحديث 39 بعد 300 ከ300 በኋላ 39ኛው ሐዲስ። عن أبي هريرة رضي الله عنه ከአቡ ሁረይራ رضي الله عنه የተያዘና የተዘገበ የሆነ ዘገባ ነው። قال አለ አቡ ሁረይራ رضي الله عنه اقتتلت امرأتان ሁለት ሴቶች ተገዳደሉ ይላል። اقتتلت أي بمعنى የተፈለገው ምንድነው? أي تضاربوا ማለት ነው የተፈለገው። تضاربوا ነው፣ أي ተደባደቡ ነው የተፈለገው። ያው ተገዳደሉ ሲባል አንዷ አንዷን ገደለች ነው የተፈለገው እንጂ ሁለቱም ተገዳደሉ ማለት አይደለም። ማን ነው የሞተችው መልሳ ገደለቻት ማለት አይደለም። ግልጽ ይመስለኛል። اقتتلت أي بمعنى تضاربت ነው። ተገዳደሉ ሲባል أي ተደባደቡ ነው። امرأتان ሁለት ሴቶች ተደባደቡ ነው። من هذيل ከሁዘይል የሚመደቡ የሆኑ፣ ከሁዘይል የሚመደቡ بمعنى ሁዘይል ከምትባል ከሆነች ጎሳ የሚመደቡ የሆኑ ሁለት ሴቶች ናቸው። فرمت إحداهما فرمت ወረወረች፣ إحداهما አንደኛቸው፣ أي ከሁለት አንደኛቸው ከሴቶቹ ወረወረች፣ الأخرى ሌላኛዋ ላይ ማለት ነው ወረወረች፣ الأخرى ሌላኛዋ ላይ ወረወረች፣ بحجر ድንጋይ ወረወረችባት፣ فقتلتها ከዚያም ገደለቻት። ያንን ድንጋይ ወርውራ መታቻት፣ ከመታቻት በኋላ ገደለቻት በድንጋዩ። وما في بطنها እንዲሁም ደግሞ በሆዷ ውስጥ ያለውንም ነገር ገደለች። وما ነገርን እሱም ደግሞ ጽንሱ ነው። في بطنها በሆዷ ውስጥ ያለ የሆነውን ጽንስንም ጭምር ገደለች። فاختصموا أي በሰዓቱ እርጉዝ ነበረች ሴትየዋና ከዚያ ድንጋይ ስትወረውር ሌላኛዋ እሷንም ገደለቻት፣ በውስጡ ያለውንም ማለት ጽንስ ጭምር ገደለች ማለት ነው። فاختصموا ከዚያም ተከራከሩ፣ إلى رسول الله صلى الله عليه وعلى آله وسلم ወደ መልእክተኛው صلى الله عليه وعلى آله وسلم በመሄድ ተከራከሩ። بمعنى የተገዳይቱ አውሊያዎችና እንዲሁም ደግሞ የእሷ ባልተቤቶችና እሷን የሚቆጣጠሩት የሆኑት አካላቶች ሄደው ተከራከሩ ማለት ነው። አይ ሴትዮ የእኛን ማለት ነው ልጅ ገላለች በማለት ተከራከሩ። فقضى رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ፈረዱ። أن دية جنينها غرة أن دية ካሳ መሆኑን ፍርድ ሰጡ። جنينها የጽንሱ ማለት ነው ካሳ መሆኑን ፍርድ ሰጡ። غرة أي ባሪያ መሆኑን ማለት ነው። ከዚህ በስተፊት ተወሰናል። غرة አስሉ ምንድነው ብለናል? البياض ብለናል አይደለም እንዴ? هو البياض ንጣት የሚለውን ትርጉም ነው የሚሰጠን። ፊት ላይ የሚገኝ የሆነ ንጣት غرة ይባላል። إن أمتي يأتون يوم القيامة غرا محجلين من آثار الوضوء يدعون غرا محجلين من آثار الوضوء መልእክተኛው صلى الله عليه وسلم ተናግሯል። غرا ብሎ ማለት ወይም ደግሞ غرة ንጣት ማለት ነው። ግን የተፈለገው እዚህ ቦታ ላይ ምንድነው? ባሪያ ነው ብለናል። ያው ኪናያ ነው የተፈለገው ወይም ደግሞ ያው ተፋኡል እንደሚባለው ጥቁሮች ናቸው ብዙን ጊዜ ባሪያዎችና ጥሩ የሆነ ስያሜ ለነሱ ከመስጠት አንጻር ነው غرة የተባለው። ግልጽ ይመስለኛል ኢንሻአላህ። غرة عبد ወይ ወንድ ባሪያ ማለት ነው። أو وليدة ወይም ደግሞ ሴት ባሪያ ፈረዱ መልእክተኛው صلى الله عليه وعلى آله وسلم ሴት ባሪያ ወይም ወንድ ባሪያ ካሳ እንዲሰጥ ማለት ነው ፈረዱ። በማንኛው ነው ካሳ እንዲሰጥ የፈረዱት? بمعنى ማንኛው በተገደለው በሆነው ማለት ነው ካሳ እንዲሰጥ የፈረዱት ጀኒኑና ጽንሱ ማለት ነው። በተገደለው ካሳ غرة ወንድ ባሪያ ወይም ደግሞ ሴት ባሪያ እንዲሰጥ ፈረዱ። وقضى بدية المرأة على عاقلتها وقضى ፈረዱ ደግሞ بدية المرأة በሴትዮዋ ደግሞ ማለት ነው ካሳ ደግሞ ፈረዱ። بمعنى ሴትዮዋም ተገላለች አይደለም እንዴ? በሴትዮዋ ካሳ ደግሞ ፈረዱ። على عاقلتها የእሷን ማለት ነው ካሳ ከፋይ በሆኑት አካላቶችና የእሷን ዕዳ ተሸካሚ በሆኑት አካላቶች ላይ ማለት ነው ፈረዱ። بمعنى በእሷ ቤተሰቦች ላይ ማለት ነው። የእሷ ወልዮች አሉ አይደል? የገዳይቱ ወልዮች አሉ። ስለዚህ በየዘመድ አዝማዱ ላይ ጣሉባቸው። እናንተ ተባብራችሁ ምን መክፈል አለባችሁ አሉ። ካሳውን መክፈል አለባችሁ። የማንኛውን ካሳ? ዲያውን ማለት ነው። የማንን ዲያ? የሴትዮዋን። ግልጽ ይመስለኛል። ሴትዮዋ አሁን በሁለት በስተኩል ማለት ነው ማነው ቤተሰቦቿ በሁለት በስተኩል ሊያገኙ ነው ማለት ነው። አንድ ጀኒን፣ ሁለተኛ ደግሞ የሴትዮዋ ካሳ ራሱ ማለት ነው። የጽንሱና የሴትዮዋ ካሳ ማለት ነው። የጽንሱን በማን ላይ ነው ያደረጉት? በማን ላይ ነው የጽንሱን ያደረጉት? በገዳዩ ላይ ያደረጉ አይደለም እንዴ? እሺ የሴትዮዋን የተገዳይቱን በማን ላይ ያደረጉ? በእሷ ቤተሰቦች ላይ ነው ያደረጉት። ግልጽ ይመስለኛል። ለምን የጽንሱ አናሳ የሆነ ገንዘብ ስለሆነ ማን ነው መክፈል ያለበት? ገዳይቱ ራሷ ናት። አናሳ ገንዘብ ነው። 5 ግመል ነው በነገራችን ላይ አንድ አብድ ማለት ነው። ወደ ግመል ሲመነዘር አንድ አብድ ወይም አንዲት ወሊደ 5 ግመል كما في ተይሲር العلام አውስቶታል። ሲመነዘር ፉቃሃዎች ማለት ነው 5 ግመል ይመዝናል። ግልጽ ይመስለኛል። ይህ እንግዲህ ትንሽ ተብሎ ነው 5 ግመል። የሴትዮዋ ስንት ሊሆን ነው? የሴትዮዋ ስንት ነው? ባለፈው ያሳለፍነው 100 ነው ያሳለፍነው አይደል? ባለፈው طيب 100 ግመል ማለት ነው የእሷ ከዚህ በፊት አሳልፈናል አይደለም እንዴ ሐዲስ። طيب وقضى بدية المرأة على عاقلتها በዓቂላዎቿ ላይ ዓቂላ የተባለው ያው ዓቅል ብሎ ማለት ከዚህ በስተፊት ተዋውሰናል። ያው መቋጠርና ማሰር የሚለውን ትርጉም እንደሚሰጥ ተዋውሰን ነበር። እዚህ ቦታ ላይ ደግሞ አልመንዕ የሚለውን ትርጉም ይሰጠናል። አልመንዕ መከልከል የሚለውን ትርጉም ይሰጠናል። ቢማዕና ከሷ የሚከላከሉላት ተከላካዮች ማለት ነው። እሷ ላይ መጥፎ ነገር ማለት ነው ሊከሰት አይፈልጉም አይደለም እንዴ? ድንበር ተላላፊ ወሰን ተላላፊ የሆነ አካል መጥቶ በእሷ ላይ ወሰን እተላለፋለሁ ቢል ተከላካዮች እነሱ ናቸው አይደለም? ስለዚህ እዳም ካመጣች ወሰን ከተላለፈች እሷ ማለት ምን ማድረግ አለባቸው? እነሱ ከፋይ መሆን አለባቸው። ይከፍላሉ። በእነሱ ላይ ያደረጉ ቢማዕና የእሷን ጉዳይ ተቆጣጣሪ በሆኑት ዘመድ አዝማዶች ላይ ጣሉባቸው የሴትዮዋን የተገዳይቱን ካሳ ማለት ነው። ወወረሰها ወለደሃ ወምን መዐሁም ወወረሰሃ ወረሳት ማንን? ሴትዮዋን ተገዳይቱን ማለት ነው። ወወረሰሃ ሴትዮዋን ተገዳይቱን ወረሳት። ማን ነው ወራሹ? ወለዱሃ ወወረሰሃ ወለዱሃ طيب ወወረሰሃ ወለደሃ አይ ወረሰሃ النبي صلى الله عليه وسلم ولدها مفعول به ሊሆን ነው። መልእክተኛው صلى الله عليه وسلم አስወረሱ ወለደሃ ልጇን አስወረሱ። ተገዳይቱ ልጅ ነበራትና ገንዘቡን ማን ሊወርስ ነው ማለት ነው? የሴትዮዋ ነው አይደለም? ገንዘቡ የተገዳይቱ ነው እኮ ገንዘቡ አይደለም እንዴ? የእሷ ነበር ግን እሷ ሙታለች። ስለዚህ ማን ሊወርሰው ነው በውርስ መልክ? ልጇ ማለት ነው። ወወረሰሃ ወለደሃ ወመን መዐሁም ከእሱ ጋር ማለት ነው ያሉ የሆኑ አካላቶች ወመን መዐሁም ከነሱ ጋር ነው ያለው አይደለም? ወመን መዐሁም ከነሱ ጋር المفرد المضاف يعم ማለት ወለደሃ የሚለው ማለት ሙፍረድ ሙዳፍ ነው አይደለም እንዴ? ኢዳፋ አለ የለም? አለ። ቃሉን ስንመለከት ሙፍረድ ነው። በኋላ ላይ ግን ምን መጣ? ወመን መዐሁም ብሎ ማለት ነው ጀምዕ መጣ። ስለዚህ አንድ ልጅ ብቻ አይደለም ማለት ነው ያለው። ወወረሰሃ ወለደሃ አውላደሃ ሊሆን ነው ማለት ነው። ወመን መዐሁም ከነሱ ጋር ያሉትንም ጭምር እንዲወርሱ አደረጋቸው። ግልጽ ይመስለኛል ኢንሻአላህ። طيب ومن معهم فقام طيب فقام حمل ابن النابغة የተሰኘ የሆነው አካል ቆመ። ይህ ደግሞ የገዳይቱ ምንድነው አባት ነው። የገዳይቱ አባት ነው። ፈቃመ ቆመ፣ ሐመሉ ኢብኑ አናቢጋ የተሰኘ የሆነው አካል ቆመ። እንግዲህ ይህ ፍርድ ሲወሰን ወይም ደግሞ ሲፈረድ ከባድ የሆነ ማለት ነው ጉዳይ ነው። ብዙ ብር ሊያስፈልግ ነው። ብዙ ገንዘብ ሊወጣ ነው። ስለዚህ ከራሱ ሊከላከል የሚከላከልበትን የንግግር ዘይቤ ማለት በማበጀትና እንዲሁም ደግሞ በማስዋብ ተነሳ። ክርክር ሊያመጣ ነው እንግዲህ ወይም ደግሞ መካች የሆነ ንግግር ነው ብሎ የሚያስበው የሆነውን ሐሳብ ሊያቀርብ ነው። ምን አለ ከዚያም በኋላ ፈቃመ ሐመሉ ኢብኑ ናቢጋ አልሁዘሊ እሱም ከበኒ ሁዘይል የሚመደብ የሆነ አካል ነው። ፈቃለ አለ ያ ረሱላላህ የአላህ መልእክተኛ ሆይ አለ ከይፈ አግረሙ ምን አላችሁኝ? طيب يا رسول الله የአላህ መልእክተኛ ሆይ ብሎ አለ ከይፈ አግረሙ እንዴት ነው ዕዳ ልሸከም የምችለው አለ። كيف أغرم እንዴት ነው ዕዳን የምሸከመው እኔ? من لا شرب፣ ልብ በሉ እዚህ ጋር من لا شرب ولا أكل አለ። ያልጠጣ የሆነን አካል ያልበላ የሆነን አካል بمعنى ጽንሱን ማለት ነው። ولا أكل ያልበላ ያልጠጣ የሆነን አካል በተመለከተ፣ ولا نطق ያልተናገረ የሆነን አካል በተመለከተ፣ طيب ولا استهل እንዲሁም ደግሞ ድምፅን ያላሰማ የሆነን አካል አስመልክቶ እንዴት ነው በዕዳ የሚያዘው ዕዳ እኔ ላይ የሚጣልብኝ ብሎ አለ። ድምፅ ያላሰማ ሲባል ሲወለድ ህፃን ልጅ ምን ያደርጋል? ድምፅ ያሰማል አይደለም እንዴ? ድምፅ ያሰማል፣ ያለቅሳል አይደለም እንዴ? ስለዚህ ድምፅ ያላሰማ ቢማዕና ሲወለድ ህያው ሆኖ ይወለድ አይወለድ በማናውቀው ሆኖ ማለት ነው አካል ላይ እንዴት ማለት ነው በእኔ ላይ ይጣልብኛል ይህ ዕዳ ብሎ አለ። ግልጽ ይመስለኛል። ጥሩ ንግግሩ እንደ ሰጂዕ ነገር ነው። ሰጂዕ ብሎ ማለት የመጨረሻ ማለት ነው። የስንኙ መጨረሻ ፊደሉ ማለት ምን የሚሆን የሚስማማ ይሆናል። ሰጂዕ ይባላል። ኢንሻአላህ ቀጥታ ላንብበው። كيف أغرم من لا شرب ولا أكل ولا نطق ولا استهل فمثل ذلك يطل ብሎ ነው ያላቸው። መጨረሻ ላይ ምን ይሆናል ማለት ነው? ቤት ይመታል አይደለም እንዴ? ፊደሉ ማለት ነው መጨረሻ ላይ ይገናኛል። እንደ ይሄ ሰጂዕ ይባላል። የመጨረሻ ፊደሉ ማለት የሚስማማ ከሆነ ሰጂዕ ይባላል በአረበኛ ቋንቋ። ولا نطق ولا استهل فمثل ذلك يطل አላቸው። فمثل ذلك የዚህ አምሳያ يطل أي يهدر ማለት ነው። ከንቱ የሚቀር የሆነ ነገር ነው እኮ እንደዚህ አይነቱ አምሳያ። ያው ፍርድ ሊሰጥ ነው እሱ እንግዲህ ከራሱ ለመከላከል ነው። ግልጽ ይመስለኛል። فمثل ذلك يطل አለ። የዚህ አምሳያ ማለት ነው ከንቱ መሆን ያለበት የሆነ ከንቱነት ሊገባው የሚገባ የሆነ ነገር ነው። ገንዘብ የሚያስከፍልና በዕዳ የሚያስይዝ የሆነ ጉዳይ አይደለም ብሎ አለ። فقال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ إنما هو من إخوان الكهان አሉ። إنما أداة الحصر ብቻ ነው። هو እሱ እኮ من إخوان ከወንድሞች ነው። الكهان ከድግማን ነው ከጠንቋዮች ማለት ነው ወንድም ነው ይህ አካል ብለው አሉ። ቢማዕና የእነሱ ወንድም ነው ሲባል ከእነሱ ነው የሚመደበው ማለት አይደለም። ላመጣው ለሆነው ሰጂዕ ነው። እንደተነጋገርነው መጨረሻው ቤት የሚመታ የሆነ ፊደል ከሆነ ንግግሩ ሰጂዕ ይባላል ብለናል። ብዙም ጊዜ ኩሃኖችና ጠንቋዮች የሚናገሩት የሆነው ንግግር መጨረሻው የፊደሉ መጨረሻ ምን ይሆናል? የተስማማና የሚገናኝ ይሆናል። ከዛ አንጻር ነው ይሄን ያሉት። ቢማዕና የጥንቆላን ንግግር የሚመስል ንግግር ነው ሲያመጣብን። ለምን ጠንቋዮች የሚናገሩት የሆነ ንግግር ሐቅን ባጢል ለማሰኘትና ውድቅ ለማድረግ ነው ብዙ ጊዜ የሚናገሩት። እንደሚታወቀው ባጢልን ለማንገስ ሐቅን ማለት ውድቅ ለማድረግ ነው አይደለም እንዴ? ስለዚህ ያ ስለሆነ እዚህ ጋርም ደግሞ ሐቅን ውድቅ ለማድረግ የተናገረው የሆነ ንግግር ሆኖ ተስተዋለ። መልእክተኛው ሰለላሁ ዐለይሂ ወሰለም ሐቅን ተናግረው ፍርድ ፈርደው ሳሉ ከእንደገና እሱ ይህንን ፍርድ ውድቅ የሚያደርግበት የሆነን ሰጂዕ ማለት ነው አመጣ። ተረዳችሁ ይመስለኛል ኢንሻአላህ። ስለዚህ ይህንን ሲያመጣ መልእክተኛው ሰለላሁ ዐለይሂ ወሰለም ምን ብለው ዘጅር አደረጉት? أي بمعنى ከዚህ ስህተት እንዲታቀብ አደረጉት። إنما هو من إخوان الكهان አሉ። ይህ እኮ የኩሃኖችና የጠንቋዮች ማለት ነው ወንድም ነው አሉ ሰለላሁ ዐለይሂ ወሰለም። የተፈለገው ግን ጠንቋይ ሆኗል ማለት አይደለም፣ ወይም እውነት የጠንቋዮች ወንድም ነው ማለት አይደለም። ካመጣው ግጥም አንጻር ነው ከዛ ጋር ያስተሳሰሩት። የተረዳችሁ ይመስለኛል ኢንሻአላህ። من أجل سجعه الذي سجع ብሎ አለ። من أجل ይህንንም ያሉት ያው راوي الحديث አቡ ሁረይራ رضي الله عنه ወይም ደግሞ غيره ማለት ነው። ከአቡ ሁረይራ ውጭ ያለ የሆነ ዘገባውን የዘገበ የሆነ አካል ሊሆን ይችላል ይህን የሚናገረው። የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር ተቋጭቷል፣ ተጠናቋል። من أجل سجعه الذي سجع ብሎ ያለው ወይ አቡ ሁረይራ ወይ ደግሞ راو من رواة هذا الحديث ማለት ነው። ከዚህ ሐዲስ ዘጋቢዎች ውስጥ አንድ ዘጋቢ ነው ይሄን የሚለው። من أجل ሲባል ነው ይህንን ንግግር የተናገሩት። سجعه ለሰጅዑ ሲባል ነው። ቅድም የተነጋገርነው ሰጅዕ ብሎ ማለት الذي ያነሱም ሰጀዐ ሰጅዕ ላደረገው ለሆነ ሰጅዕ ሲባል ነው። አይ መጨረሻው የመጨረሻ ፊደል ቤት እንዲመታና ወይም ትይዩ እንዲሆንና ተመሳሳይ እንዲሆን አድርጎ ለተናገረው ለሆነ ንግግር ሲባል ነው ይህን የተናገሩት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ብዙም ጊዜ ጠንቋዮች የሚናገሩት ንግግር ይህን ስለሚመስል ማለት ነው። ግልጽ ነው ኢንሻአላህ። ጥሩ። ይህን ሐዲስ እንግዲህ ወይም ደግሞ ከዚህ ሐዲስ የምንገነዘበው የሆነ ፊቅህና ግንዛቤ ይኖራል ወይም ደግሞ ቁም ነገር ይኖራል። እንግዲህ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዲያን ማለት ነው ያደረጉት ወይም ደግሞ ይሄ አገዳደል ነው ወይም ደግሞ ይሄ ግድያ ሽብሁ አልዓምድ ይባላል። ሽብሁ አልዓምድ ይባላል። ቢማዕና አውቆ ማለት ነው መግደልን የሚመሳሰል ማለት ነው። አውቆ ሆን ብሎ መግደልን የሚመሳሰል የግድያ ማለት ነው ተግባር ነው። ቢማዕና ሴትየዋ ምን አስባ ነው የወረወረችው? ሴትየዋን መምታትን አስባ ነው አይደለም እንደ የወረወረችው። ሽብሁል አምድ ታሪፉ ኢብኑ ሙንዚር አልኢጅማዕ በተሰኘ በሆነ ኪታቡ ላይ እንዳተተው እንደተረከው በል ኢጅማዕ ነቅል አድርጓል። ታሪፉ ምንድነው? ማለት ሰውየው የሆነን እርምጃ ለመውሰድ አስቦ ማለት ነው ጉዳዩን ይሰነዝራል ወይም ደግሞ ጉዳዩን ለመፈጸም ይነሳል። ከዚያም በኋላ ግን ከዛ ባሻገር ያልተፈለገ የሆነ ጉዳይ ይከሰታል። ያልፈለገ የሆነ እርምጃ ይከሰታል። ይህ ምን ይባላል? ሽብሁል አምድ ይባላል። ኢጅማዕን ማለት ነው። ግልጽ ይመስለኛል። ሰውየው ያሰበው የሆነን ነገር ነው። ከዚያ በኋላ ከዚያ ነገር ማለት ነው በስተጀርባ ግን ምን ይመጣል? ያልተፈለገ ነገር ይከሰታል። ይህ ሽብሁል አምድ ይባላል። ኸጣ የሚባለው ከናካቴው አላሰብከውም። ኸጣ እና ስህተት የሚባለው ከናካቴው አላሰብከውም። ምሳሌ አንተ እንስሳትን ልታድን ማለት ነው ቀስት እየወረወርክ ነው፣ እንስሳቱን አይተኸዋል። እንደ ድንገት ሰው ጣልቃ ገባ፣ ሰውየውን መታው። ይህ ምንድን ነው የሚሆነው? ኸጣ ነው ይሄ የሚባለው። ከናካቴው አላሰብክማ፣ ሰውየውን ልምታ ብለህ አላሰብክም። መግደሉን አስበህ የምትፈጽመው ከሆነ ያ ምንድን ነው የሚባለው? ቀትሉል አምድ ይባላል። ወመን የቅቱል ሙእሚናን ሙተዐሚደን ፈጀዛኡሁ ጀሀነሙ ኻሊደን ፊሃ የተባለለት ማለት ነው። የተረዳችሁ ይመስለኛል። ሆን ብለህ አስበህ ማለት ነው እገላለሁ ብለህ ከተነሳህና ከገደልከው ይሄ ቀትሉል አምድ ይባላል። ነገር ግን እሱን እገላለሁ ብለህ አላሰብክም። እንስሳት ልትገድል ልታድን እየወረወርክ ሳለህ እንደ ድንገት ማለት ነው ጣልቃ የሆነ አካል ሚን በኒ አደም ቢገባ ያ ሰው ቢመታ ይህ ምን ይባላል? ኸጣ ነው የሚባለው። ቀትሉል ኸጣ ይባላል። ነገር ግን ሰውየውን እገላለሁ ሳይሆን ምሳሌ እገላለሁ ሳይሆን እመተዋለሁኝ ብለህ አሰብክና በማይገድል በሆነ ነገር በተለምዶ ሊገድል በማይችል በሆነ ማለት ነው ነገር ልትመታው ትችላለህ። በመሳሪያ እየመታው ልገለው አላሰብኩም ብትል አይሆንም። በመሳሪያ እየመታው ማለት ነው። ነገር ግን ጠጠር ነገር ድንጋይ ነገር ብድግ አድርገህ ይገላል ተብሎ የማይታሰብ ብዙን ጊዜ ድንጋይ ወርውረህ ማለት ነው ይፈረክሳል እንጂ ሰው መግደል ደረጃ ማለት አይደርስም ብዙ ጊዜ አይደለም እንዴ? ይህ ነው አስል መሰረቱ። ሊገድል ግን ይችላል አይታወቅም። ሴትዮዋም እዚህ ሐዲስ ላይ ማለት ነው ልግደል ብላ አይደለም የወረወረችው። በሰዓቱ ያው ተጣልተዋል፣ ተደባድበዋል አይደለም? ድንጋይ አንስታ ማለት ነው ከራስ መከላከል ነው እኮ ከራስ እየተከላከለች ሳለች ወረወረችና መታች። ሴትዮዋ ሞተች። ወማ ፊ በጥኒሃ አይጠን ማለት ነው በውስጧም ያለው የሆነው ነገር ጽንሱም ሞተ። ይህ ምን ይባላል? ሽብሁል አምድ ይባላል። ቢማዕና አውቆ ሆን ብሎ ግድያን መፈጸም የሚመሳሰል ይባላል። ሶስት አይነት የግድያ አይነት አለ ማለት ነው። ቀትሉል አምድና አልኸጣ፣ ሽብሁ አልዓምድ የተባለው ማለት ነው። ሶስት ናቸው። ግልጽ ይመስለኛል ኢንሻአላህ። እዚህ ሐዲስ ላይ የተከሰተው ሽብሁ ምንድነው? አልዓምድ ነው። ለምን ሴትዮዋ አስባለች እሷን መምታትን፣ ግን መግደልን አላሰበችም። ሴትዮዋን መምታትን አስባ ነው አይደል የወረወረችው፣ ግን መግደልን አላሰበችም፣ ሞተች ሴትዮዋ። ስለዚህ የሽብሁል አምድ ማለት ነው ካሳ አለበት የለበትም፣ ወይም ደግሞ ሽብሁል አምድ ላይ ካሳ አለበት የለበትም፣ ቂሳስ አለበት የለበትም የሚለውን በተመለከተ ዑለማኡል ኢስላም ኺላፍ ማለት ነው ፈጥረዋል፣ ወይም ደግሞ ተወዛግበዋል፣ ተለያይተዋል። በዚህ አጀንዳ ዙሪያ ጅምሁሩል ዑለማ ቂሳስ የለበትም የሚልን አቋም አንጸባርቀዋል። ጅምሁሩል ዑለማ ቂሳስ የለበትም፣ ዲያህ ግን አለበት። እዚሁ በተወሰነ በሆነው ተፍሲል ለጀኒኑ ማለት ነው። ጀኒኑን በተመለከተ ማን ላይ ነው የሚጫነው? ቃቲለህ የሆነችው አካል ላይ ማለት ነው ይጫናል። የሴትዮዋን ደግሞ ዲያ በተመለከተሳ ማን ላይ ነው የሚጫነው? ዓቂለህ የተባሉት ላይ ዘር ሐረጎቿ ላይ ማለት ነው ይጫናል። ይህ መዝሀቡል ጅምሁር ነው ማለት አመለን ቢሀዘል ሐዲስ በዚህ ሐዲስ ለመፈጸም ለመስራት ሲሉ ይህ ሐዲስ ስለሚያስገነዝብ ማለት ነው። ኢማም ማሊክ ረሂመሁላህ አውጀበ አልቂሳስ፣ ኢማም ማሊክ ረሂመሁላህ ግን ቂሳስ ግዴታ ነው የሚል አቋም አንጸባርቋል። ቂሳስ ወለኩም ፊል ቂሳስ ሐያቱን ያ ኡሊል አልባብ ብሎ አላሁ ስብሓነሁ ወተዓላ የተናገረለት የሆነውን ቂሳስ ያ አዩሃ አለዚነ አመኑ፣ ያ አዩሃ አለዚነ አመኑ طيب كتب عليكم القصاص في القتل الحر بالحر والعبد بالعبد والأنثى بالأنثى የተባለው ተፈጻሚ ይሆናል ብለዋል ኢማም ማሊክ ረሂመሁላህ። ስለዚህ هذا الحديث يرد على ما قال ኢማም ማሊክ رحمه الله። ኢማም ማሊክ ረሂመሁላህ ባሉት በሆነው ንግግር ላይ ምላሽ ይሰጣል። ባንጸባረቁት በሆነው አቋም ላይ ምላሽ ይሰጣል። ሐዲሱ የሚያወራው ከሳቸው አቋም ተቃራኒ ነው አይደለም እንዴ? ስለዚህ መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። ቂሳስ አልፈጸሙም መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ሊአነ አልቀትለ አልሓሲለ هو قتل ماذا شبه العمد ማለት ነው። قتل شبه العمد ስለሆነ ማለት ቂሳስ አይፈጸምም። ቂሳስ የሚፈጸመው መቼ ነው? ሆን ተብሎ በተፈጸመ በሆነ ግድያ ላይ ነው። ሆን ተብሎ በተፈጸመ በሆነ ግድያ እገላለሁኝ ብሎ ተነስቶ ሰውየው ወይም ሴትየዋ ከገደለች ከሷ ውጭ ያለ የሆነን አካል ከሱ ውጭ ያለ የሆነን አካል ከገደለ የዛኔ ምን ሊሆን ነው? ግድ ሊሆን ነው ቂሳስ። ولكم في القصاص حياة ብሎ አላሁ سبحانه وتعالى ተናግሯልና ማለት ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። طيب الحديث الأربعون بعد 300 ከ300 በኋላ አርባኛው ሐዲስ ይላል። 340ኛው ሐዲስ عن عمران بن حصين رضي الله عنهما أن رجلا عض يد رجل فنزع يده من فمه فوقعت ثنيتاه فاختصم إلى النبي صلى الله عليه وعلى آله وسلم فقال الحديث. عن عمران بن حصين كعمران بن حصين رضي الله عنه يتزجب هنا زجبانه أن رجلا يهنا سو ይላል عض ነከሰ يد رجل የሆነን ሰው ማለት ነው እጅ ነከሰ። የሆነን ሰው እጅ ማለት ነው ነከሰ። ፈነዝዐ ልክ ነክሶ ማለት ነው እጁን ይዞታል። ነካሹ የተነካሹን ማለት ነው እጅ እንደነከሰ ማለት ነው ይዞታል፣ አልለቀቀውም። ከዚያም በኋላ ፈነዘዐ አይ ማንኛው የተነከሰው አካልና ተነካሽ የሆነው አካል ማለት መነጨቀ። ፈነዘዐ መነጨቀ፣ የደሁ እጁን መነጨቀ፣ ሚን ፈሚሂ ካፉ እጁን መነጨቀ። ተነካሹ አካል ከነካሹ አፍ ማለት ነው ምን አደረገ? እጁን መነጨቀ። በሚመነጭቅበት ጊዜ ፈወቀዐት ወደቀች፣ አይ ሰቀጠት ማለት ነው። ሰንየታሁ ሁለቶቹ ማለት ነው የፊት ጥርሶቹ ወደቁ። ሰንየታሁ ሁለቶቹ የፊት ጥርሶቹ ወደቁ በሚመነጭቅበት ጊዜ ማለት ነው። እጁ ጥሩ። ፈእኽተሰመ ከዚያም በኋላ ተከራከሩ ኢለ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወደ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በመሄድ ተከራከሩ። አይ ጥርሴን አውልቋል፣ ስለዚህ ዲያ ያስፈልገኛል ወይም ደግሞ ቂሳስ ያስፈልገኛል ነው። ግልጽ ይመስለኛል አይደለም እንዴ? ወይ ቂሳስ ወይ ዲያ ነው አይደለም እንዴ? አማራጭ አለ። አርሽ የተባለው ወይም ደግሞ ቂሳስ አማራጭ አለ። ወይ ብድር አጸፋ ሊመለስ ነው። አይ እኔ አጸፋ መመለስን አልፈልግም፣ ዲያ ወይም አርሽ የተባለው ማለት ነው ይሰጠኝ ብሎ ካለ ካሳ ይሰጠኝ ካለ ካሳ ሊሰጠው ነው። ስለዚህ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ዘንድ በመሄድ ተከራከሩ። ፈቃል ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የዐዱ አሐዱኩም አንደኛችሁ ይነክሳልን አሉ። አኻሁ ወንድሙን ይነክሳል። ከማ የዐዱ ልክ እንደሚነክሰው ሁሉ አልፈሕሉ ኮርማ ልክ እንደሚነክሰው ሁሉ አልፈሕል ብሎ ማለት ኮርማ ማለት ነው። ኮርማ ልክ እንደሚነክሰው ሁሉ አንደኛችሁ ወንድሙን ይነክሳልን ብለው አሉ። ላ ዲየተ ለከ ለአንተ ፈጽሞ ዲያና ካሳ የለህም አሉት። ለማንኛው ነካሽ ለሆነው አካል ማለት ነው። ጥርሱ ለወለቀው ለሆነው አካል ለምን ጥርሱ የወለቀው በራሱ እጅ ነው አይደለም እንዴ? በራሱ እጅ ነው ጥርሱ የወለቀው። ስራ ለሰሪው ሾህ ላጣሪው ይባላል አይደለም እንዴ? ያው የስራውን ያገኘው የስራውን አግኝቷል። ስለዚህ የምን ዲያ ነው የሚሰጠው? የምን ቂሳስ ነው? ምንም ነገር ማለት ነው አያገኝም። እና لا دية لك ብለዋል። ለአንተ ፈጽሞ ምን የለም ማለት ዲያና ካሳ የሚባል ነገር አይሰጥህም። በገዛ እጅ ነው ይህንን ጉዳይ ያመጣኸው። ስለዚህ የስራህን አግኝተሃል አይነት ነገር ነው። ጥሩ። በዚህ ሁኔታ የተከሰተ የሆነ ጂናያና ወሰን መተላለፍና ድንበር መተላለፍ ዲያ ወይም ደግሞ ቂሳስ የተሰኘውን አያስፈርድም ማለት ነው። ቂሳስ የተሰኘውን ወይም ብድር መመላለስ ወይም አጸፋ መመላለስ ወይም ደግሞ ከዚያ ውጭ ደግሞ እንዳማራጭ ዲያ የተሰኘው ካሳ የተሰኘውን አያስገኝም ማለት ነው። ግልጽ ይመስለኛል ኢንሻአላህ። ጠይብ ማንኛውም የዚህ አይነት መሰል ተግባር ማለት ነው ይህ ሁክም ኢንጥባቅ ይሆንበታል፣ በሱ ላይ ተግባራዊ ይሆንበታል። ይህ ብቻ ወይም ደግሞ ይህን ጉዳይ ብቻ በተመለከተ አይደለም አይደል? العبرة بعموم اللفظ ليست بخصوص السبب ይላሉ ኡሱልዮች። العبرة بعموم اللفظ ليست بخصوص السبب ሰበቡ በተገደበበት በሆነ ወይም ደግሞ ሰበቡ በወረደበት በሆነው ቃል አይደለም ቁም ነገሩ ይላሉ። ቁም ነገሩ ማን ነው? ቃሉ በወረደበት በሆነ ማለት ነው ምን አይደለም ጉዳይ አይደለም ቁም ነገሩ ይላሉ። ቃሉ በወረደበት ሐዲሱ በወረደበት በሆነው ጉዳይ አይደለም ቁም ነገሩ ሰበቡ ጠቅልሎ በሚይዘው በሆነው ነገር ነው ይላሉ። ቃሉ ጠቅልሎ በሚይዘው ቃሉ ጠቅልሎ በሚይዘው በሆነው ነገር እንጂ ሰበቡ በወረደበት በሆነው ነገር ላይ ያጠረ አይደለም ይላሉ። ሰበቡ እነዚህ ሁለቶቹ ሰዎች ናቸው አይደል? የዚህ ሐዲስ መነገር ምክንያት የሆኑት ሰበብ የሆኑት እነዚህ ሁለት ሰዎች ናቸው። ተግባሩም ይታወቃል ምን እንደሆነ። የግድ የዚህ አይነት ተግባር ማለት ነው ራሱ ካልተከሰተ ይህ ፍርድ ተግባራዊ አይሆንም ማለት አይደለም።
ተግባራዊ ይሆናል። ይህን ተግባር መሰል በሆነ ተግባር ላይ ተግባራዊ ሊሆን ነው ፍርዱ። ግልጽ ይመስለኛል ኢንሻአላህ። طيب الحديث 41 بعد 300። طيب 41ኛው ሐዲስ ከ300 በኋላ ይላል። عن الحسن أبي الحسن البصري عن الحسن كحسن ابن أبي الحسن እሱም ደግሞ የአቡል ሐሰን ልጅ የሆነው አልበስሪ ሐሰን አልበስሪ የተሰኘው ባጭሩ ሐሰን አልበስሪ ታቢዒ ነው አይደለም? ታቢዒ ነው። ሐሰን አልበስሪ ታቢዒዩን ሚን السادسة ባልዘነጋ من السادسة ከስድስተኞቹ አልሐፊዝ ኢብን ሐጀር ረሂመሁላህ ተቅሪቡ ተህዲብ ላይ ተርጀማውን አስቀምጦለታል። ተቅሪቡ ተህዲብ በተሰኘ በሆነው ኪታብ ላይ አልሐፊዝ ኢብን ሐጀር ረሂመሁላህ ተርጀማውን አስቀምጦለታል። من السادسة ከስድስተኞቹ ጠበቃዎች ውስጥ የሚመደብ የሆነ ኢማም ነው ሐሰን አልበስሪ ረሂመሁላህ ረሕመተን ዋሲዓ። ቃል አለ ሐደሰና ጁንዱብ ጁንዱብ ነገረን አለ في هذا المسجد በዚህ መስጂድ ውስጥ ነገረን አለ። በዚሁ መስጂድ ውስጥ ባለንበት በሆነው መስጂድ ውስጥ ነገረን ይላል። አብዱልመሊክ መስጂዱ ማን ነው? መስጂዱ ማን ነው? ተመልከትና ንገረኝ። في هذا المسجد በዚህ መስጂድ ውስጥ መስጂድ ቁባ አው መስጂድ النبوي ያሷል ብዬ አስባለሁ። ኩፋ። طيب في هذا المسجد በዚህ መስጂድ ውስጥ አይ መስጂድ ኩፋ በኩፋ ማለት ነው። መስጂድ ኩፋ ኢራቅ ውስጥ ያለ የሆነ ከተማ ነው አይደል? ኩፋ ኢራቅ ውስጥ ያለ የሆነ ከተማ ነው። በኩፋ መስጂድ ውስጥ በዚህ መስጂድ ውስጥ ነገረን አለ። ወማ ነሲና አልረሳንም አለ ሚንሁ ከሱ ሐዲሰን አይ ከሱ የዘገብነውን ማለት ነው። ከጁንዱብ የዘገብን የሆነውን ሐዲስ ሐዲሰን አንድንም ሐዲስ ቢሆን አልረሳንም አለ። የነገረንን ሐዲስ በሙሉ ሸምድደን ይዘናል እያለ ነው። ወማ ነኽሻ እንዲሁም ደግሞ አንሰጋም አለ። አየኩነ ሊሆንም ጁንዱቡን ከዘበ ጁንዱብም ደግሞ የዋሸ መሆኑንም ጭራሽ አንሰጋም አለ። ይዋሻል ብለን እንኳን አንጠራጠረውም፣ አንሰጋም። የነገረን ነገር በሙሉ ሐቅና እውነት ነው። ሐዲስን አስመልክቶ ነግሮናልና የነገረን ነገር ሐቅና እውነት ነው። አንሰጋምም። ደግሞ እኛ እንረሳለን ብለንም አልሰጋንም፣ አልረሳንም ፈጽሞ። የነገረንን ነገር በሙሉ ሸምድደን ይዘናል እያለ ነው። አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ላይ ፈጽሞ እሱም ደግሞ ይዋሻል ብለን አንሰጋም አለ። ቃል አለ ቢማዕና ያው እንግዲህ ሲቃህ እና ታማኝ የሆነ አካል መሆኑን እየመሰከሩለት ነው ያሉት አይደለም እንዴ? ቃለ አለ አይ ጁንዱብ ማለት ነው አለ ቃለ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሉ ካነ ፊ መን ካነ ቀብለኩም ረጁሉን ቢሂ ጁርሑን ፈጀዘዐ طيب فجزع فأخذ سكينا فحز بها يده فما رقأ الدم حتى مات. قال الله عز وجل عبدي بادرني بنفسه حرمت عليه الجنة. طيب كان نبر አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም في من كان قبلكم في من በአካላቶች ከአካላቶች ውስጥ ነበር ነው። ካነ ከነበሩት ከሆኑት አካላቶች ውስጥ ነበር ቀብለኩም ከናንተ በስተፊት ከነበሩት ከሆኑት አካላቶችና እንዲሁም ኡማዎችና ማህበረሰቦች ማለት ነው መሃል ነበር የሆነ ሰው ረጁሉን የሆነ ሰው ነበር። ቢሂ ጁርሑን በሱ ላይም ደግሞ ቁስል ያለበት የሆነ ሰው ነው። እሱም ቢሂ በሱ ላይ ጁርሑን ቁስል ያለበት የሆነ ሰው ነው። ፈጀዚዓ ከዚያም በኋላ አለመታገስን አንጸባረቀ። ጀዚዓ ብሎ ማለት ተግረጨረጨ፣ መቋቋም ተሳነው፣ የቁስሉን ህመም ሊቋቋም ተሳነው ማለት ነው። ፈጀዚዓ ዐደሙ ሰብር ነው። ጀዛ ብሎ ማለት ዐደሙ አሰብር አለመታገስን አንጸባረቀ ነው። ፈአኸዘ ከዚያም በኋላ ያዘ። እንግዲህ ሊታገስ አልቻለም፣ ተሰቃየ በቁስሉና ፈአኸዘ ከዚያም ያዘ ስኪነን ቢላዋን ያዘ። ስኪን ብሎ ማለት ቢላዋ ነው። ቢላዋን ያዘ። ፈሐዘ ከዚያም በኋላ ምን አደረገ? አይ ቀጠዐ ቆረጠ፣ ቢሃ በሷ ማለት ነው። አይ በቢላዋ ቢሃ አይ በሷ የደሁ እጁን ቆረጠ። ቁስሉ ያለው ማለት ነው እጁ ላይ ነበርና እጁን ቆረጠው። ፈማ ረቀአ አይ መንቀጠዐ ማለት ነው አልተቋረጠም። አደሙ ደሙ ሊቋረጥ አልቻለም። ደሙ አልተቋረጠም። እጁን ቆረጠ፣ ደሙ ማለት ነው ይፈስ ያዘ ማለት ነው። ይፈስ ጀመር፣ አልተቋረጠም ደሙ ሐታ ማተ እስከ ሞተ ድረስ። አንተ ብዙ ደም ከፈሰሰ ያው መሞት አይቀሬ ነው። ደም ከሌለ የሰው ልጅ እንዴት አድርጎ ይንቀሳቀሳል? አይደለም እንዴ? ስለዚህ ደሙ አልቆም አለ፣ በዛው ሞተ። በዚህ ምክንያት ቃለ አላሁ ዐዘ ወጀል አሸናፊና የላቀ የሆነው አምላክ አላህ አለ عبدي ባሪያዬ بادرني بنفسه በራሱና በነፍሱ ማለት ነው እኔን ቀደመኝ ብሎ አለ አላሁ ስብሓነሁ ወተዓላ። ሐረምቱ ዐለይሂ አልጀና በሱ ላይ ጀነትን እርም አድርጌበታለሁኝ ብሎ አለ ብለው አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ያው እዚህ ጋር የተፈለገው عبدي بادرني بنفسه የሚለው አላሁ ስብሓነሁ ወተዓላ ወስኖት ነው ያንን የፈጸመው አይደለም እንዴ? ራሱ صاحب ተይሲር العلام አውስቶታል ይህንን أن للعبد إرادة وقدرة واستطاعة ومشيئة إلى آخره ተሰጥቶታል። ለባሪያ ችሎታ፣ ምርጫ፣ ፍላጎት ተሰጥቶታል አይደለም እንዴ? በፍላጎቱ በምርጫው መሰረት ነው የሚፈጽመው ይላል እዛ ላይ አውስቶታል የፈጸመው። ይሁንና ግን የአላህ ስብሓነሁ ወተዓላ ፍላጎት ቀድሟል። የአላህ ስብሓነሁ ወተዓላ ፍላጎት ይሁንታዊ ፍላጎቱ ቀድሟል። መቅደሙ እንደተነጋገርነው ከዚህ በስተፊት የባሪያን ነጻነትና እንዲሁም ደግሞ የባሪያን ፍላጎት አይጻረርም አይጣረስም ብለናል። የባሪያ ነጻነት እንዳለ ነው። አላሁ ስብሓነሁ ወተዓላ ባሪያ የሚፈጽመው የሆነውን ተግባር ሽቶታል፣ ፈልጎታል፣ ወስኖታል። መወሰኑ ግን ማስገደድ ላይ አይጠቁምም ብለናል። ባደረኒ ዓብዲ ቢነፍሲሂ ብሎ ያለው አላሁ ስብሓነሁ ወተዓላ ቢመዕና ማለት ራስ ማጥፋትና እንዲሁም ደግሞ በሌላ ማለት ነው በሽታ መሞት የተለያየ የሆነ ፍርድ ነው የሚሰጠው አይደለም እንዴ? ራስ ማጥፋትና በሌላ በሽታ መሞት ማለት ነው የተለያየ ፍርድ ነው የሚሰጠው። ለምን? ራስ ማጥፋት ከባሪያ ፍላጎት ጋር የተያያዘ የሆነ ጉዳይ ነው። አላሁ ስብሓነሁ ወተዓላ የወሰነው ከመሆኑ ጋር አላህ የወሰነው ከመሆኑ ጋር የወሰነው ሲባል ብዙም ጊዜ የሰው ልጆች የሚያጤኑትና የሚያስተነትኑት ምንድነው? አስገዳጅ መሆንን አይደለም እንዴ? ይሄን ነው አስገዳጅ መሆንን ነው የሚያጤነው የሰው ልጅ። ወሰነ ከተባለ አንድ ነገር ጫነብህ የሚለውን ነገር ነው የሚያጤነው የሰው ልጅ። ላ ጫነብህ አይደለም፣ አልተጫነም በማንም ላይ። የአላህ ውሳኔ በባሪያዎች ላይ ወይም የባሪያዎችን ተግባር በተመለከተ ውሳኔው ሌሎች ፍጡራኖች ላይ ማለት ነው ወይም ደግሞ አንተን ከመገኘትህ በፊት ሊያስገኝህ እንደወሰነ አይነት ውሳኔ አይደለም። ግልጽ ይመስለኛል። አንተ መሰለን በፍላጎት አልተገኘህም፣ ሁሴን በፍላጎት ተገኝተሃል። ላስገኝህ ነው ብሎ አላሁ ስብሓነሁ ወተዓላ ነግሮ ትፈልጋለህ አትፈልግም ብሎ እንድትመርጥ አድርጎ ነው እንዴ የተገኘው? አይደለም። ስራን ለመስራት ግን ትፈልጋለህ አትፈልግም ትባላለህ አትባልም? ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ብሎ አላህ ፍላጎት አቅርቦልሃል። ስትፈጠር ግን አንተ ማለት ነው ተነግሮህ እንፍጠረው ወይስ እንተውህ አልተባልክም። የተረዳችሁ ይመስለኛል። ስለዚህ የተለያየ የሆነ መሺአ እንዳለ ይጠቁማል አይጠቁም? ሁሉም ግን መሺአቱል ዓማ ውስጥ ነው የሚገባው። መሺአቱ አልዓማ ኢራደቱል ከውንያ የተሰኘ የሆነው ይሁንታዊ ፍላጎት ውስጥ ተካታች ነው። የሚካተትበት ሁኔታና ዘይቤ ግን ይለያያል፣ ተመሳሳይ አይደለም። ምሳሌ አንዳንዶቹ ሰዎች ኢማሙል አልባኒ ረሂመሁላህ ረሕመተን ዋሲዓ ኢኽቲያራቱል ዓቃኢድያ በተሰኘ በሆነው ኪታብ ውስጥ እንደተወሳው እሳቸው ያው ኒቃሽ አድርገዋል። በል አህሉ ሱና ወልጀማዓ ከተሰኙት ከሆኑት ዑለማዎች ውስጥ ራሱ ሚን አህሊ ሱነት ወልጀማዓ የሆነን ማስረጃ ያለ ቦታው ማለት የሚያስቀምጡበት አጋጣሚ እንደተከሰተም ወቀሳን አቅርበዋል። አላሁ ስብሓነሁ ወተዓላ ምሳሌ በቁርአን የተናገረውን ለማስረጃነት ይገለገሉበታል የባሪያዎችን ተግባር በተመለከተ። እሱም ደግሞ ምንድን ነው? قال الله سبحانه وتعالى في كتابه الكريم لا يسأل عما يفعل وهم يسألون የሚለው የቁርአን አንቀጽ ይሉሃል። ማለት አላሁ ስብሓነሁ ወተዓላ ከሚሰራው ከሆነው ተግባር ተጠያቂ አይደለም፣ እነሱ ግን ባሪያዎች ተጠያቂ ናቸው ይሉሃል። ምንድን ነው የተፈለገበት ይህ ብሎ ማለት ስትለቀቅ አላህ ወስኗል ወስኗል ዝም ብለህ ተቀበል ነው የሚለው በድፍን። ይሄ መሆን የለበትም ጭራሽ አያስኬድም አሉ እሳቸው። ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን ብሎ ማለት ምንድን ነው አሉ። ላ የፍዐሉ አይፈጽምም አላህ፣ ዐማ ዩስአሉ ከሚጠየቀው ነገር የሚያስጠይቀውን ነገር ሲጀምር አይፈጽምም አላህ። ይህን የተፈለገው የሚያስጠይቀውን ነገር አይፈጽምም አላህ ሲጀመር እንጂ የሚያስጠይቀውን ነገር እየፈጸመ አይጠየቅም ማለት አይደለም። ከሌሎቹ ግን የተረዱት ይህን ነው። ቢማና የባሪያን ችሎታ ወይም ምርጫ ወይም ፍላጎት ተጋፍቶ ሳይፈልግ ባሪያ የሆነን ተግባር ያሰራውና አላሁ ስብሓነሁ ወተዓላ ከዚያ በኋላ ላ ዩስአሉ አማ የፍዐሉ ወሁም ዩስአሉን። የተረዳችሁ ይመስለኛል። ጭራሽ አያስኬድም ይሄ ብለው ረድ አድርጓል ኢማሙል አልባኒ ረሂመሁላህ ረሕመተን ዋሲዓ። በል እንደውም ከኢብኑል ቀይም ነው ነቅል ያደረጉት ይህንን ከኢብኑል ቀይም ረሂመሁላህ ነቅል አድርገው በል አላሁ ስብሓነሁ ወተዓላ የሚያስጠይቀውን ስራ ሲጀመር አይሰራም ማለት ነው ማዕናው።
ወሁም ዩስአሉን ባሪያዎች ግን ይጠየቃሉ። ለምን የሚያስጠይቅ ስራ ይሰራሉ እነሱ። ወሁም ዩስአሉን ባሪያዎች ይጠየቃሉ። ثم لتسألن يومئذ عن النعيم ብሎ አላሁ Subhanahu Wa Ta'ala እንደተናገረው ማለት ነው። በጥቅሉ እዚህ ጋር ኢነ ማን ነው አብዲ ባደረኒ ቢነፍሲሂ ሲባል ባሪያ ማለት ነው ከአላህ Subhanahu Wa Ta'ala ቀደርና ፍላጎት ማለት ነው። ይሁንታ ፍላጎት ወጥቶ የራሱን ማለት በራሱ ተብቃቅቶ ፈጸመ ማለት አይደለም። በአላህ Subhanahu Wa Ta'ala መሺአቱል ዓማ ውስጥ ይካተታል ተግባሩ። ግን እንዴት እንደሚካተት ተነጋግረናል። ይካተታል። ይሁንና ግን ራሱን ሆን ብሎ ማጥፋትና በሌላ በሽታ ማለት ነው መሞት ተመሳሳይ ፍርድ አይሰጥም። ባሪያዎች ዘንድም አላህም ዘንድም አይደለም እንዴ? አንተ ተገደህ በምትሰራው በሆነው ተግባር በፍላጎትህ እንደሰራው እንደሆነው ተግባር ተደርጋ አትጠየቅም። ባሪያዎች ዘንድም አላህም ዘንድም የተረዳችሁ ይመስለኛል። አላህም ዘንድም ባሪያዎች ዘንድም አላህም አይጠይቅህም ተገደህ በሰራው በሆነው ተግባር። ዓቂል የሆነ ባሪያም ደግሞ አይጠይቅህም። ተገደህ መሆኑን ካጤነ ተገደህ መሆኑን ካወቀ አይጠይቅህም። ስለዚህ በሆነ በበሽታ ብትሞት አላህ አይጠይቅህም አይደለም እንዴ? አይ ና አንተ ራስን አጥፍተሃል አይልህም። ራስ ማጥፋት ግን ከራስ ፍላጎት ጋር፣ ችሎታ ጋር፣ ምርጫ ጋር የተያያዘ የሆነ ጉዳይ ስለሆነ ከተጠያቂነት አተርፍም ነው። ስለዚህ ባደረኒ አብዲ ሲል ቀደመኝ እኔን በሚልበት ጊዜ ቢነፍሲህ ራሱን በማጥፋት ቀደመኝ በሚልበት ጊዜ አይ ማለት እኔ በሆነ በሽታ በሆነ አደጋ ኢላ አኺሪ ከሱ ፍላጎት ጋር ተያያዥነት በሌለው በሆነ መልኩ ሩሑን ማውጣት የኔ ነበር፣ የኔ ስራና የኔ ስልጣን ነበር ነው። የተረዳችሁ ይመስለኛል ኢንሻአላህ። ነገር ግን እሱ የኔን ስራ ማለት ነው ምን አደረገ ነው? ፈጸመ ነው። የኔን ስራ ፈጸመ ነው። የተረዳችሁ ይመስለኛል ኢንሻአላህ። ይሄን የተፈለገው
ኢንቲሃር የሚባለው ይሄ ተፍጂአ ቀጥቶ ማጥፋት ውስጥ ነው።
አዎ በሚገባ እንጂ انتحار ሐራም ነው። ራስን ማጥፋት ውስጥ ነው የሚገባው። انتحار ብሎ ማለት ዛሬ አልቃኢዳ የመሳሰለው የጥመት አንጃ የሚፈጽሙ የሆነው ተግባር አንድ ካፊር ለመግደል 100 ሙስሊም ውስጥ አንድ ካፊር ካለ 100 ሙስሊም አብሮ ያወድማል። አንድ ካፊር ለመግደል ሲጀመር አንዱን ካፊር ብቻውን ራሱ መግደል እንደ ሸሪዓችን ጃኢዝ አይደለም። ቅድሚያ መጀመሪያ ማለት ምን ይቀደማል? ዳዕዋ ኢለላህ Subhanahu Wa Ta'ala إنك تأتي قوما من أهل الكتاب فليكن أول ما تدعوهم إلى شهادة أن لا إله إلا الله وأن محمدا رسول الله إلى آخر الحديث። ጥሪ ነው መጀመሪያ የሚቀድመው። መልእክተኛውም ሰለላሁ ዐለይሂ ወዐላ ወሰለም ሲላኩ ተጣሩ ነው እንጂ የተባሉት ቅድሚያ ተጋደሉ አልተባሉም። አይደለም እንዴ? ሐራም ነው። እንደውም አለም ተራ ኢለ الذين قيل لهم كفوا أيديكم وأقيموا الصلاة وآتوا الزكاة فلما كتب عليهم القتل إذا فريق منهم يخشون الناس كخشية الله أو أشد خشية እያለ አላሁ Subhanahu Wa Ta'ala ተናግሯል። ሐራም ነበር። እንደውም ጂሃድ ፊ ሰቢልላህ መጋደል ክልክል ነበር። ዛሬ ላይ ግን انتحار የሚባለው ያው በሰፊ እየተስተዋለ ነው ያለው። የእስልምናን ክብር ማለት ዝቅ የሚያደርግና እንዲሁም ደግሞ እስልምናን በከባድ ጥላሸት ማጠልሸት ነው የሚሆነው። እስልምና የአረመኔ እርምንናንና አረመኔነትን የሚያስተምር የሆነ እምነትና ሃይማኖት አድርገው ከሃዲያኖች እንዲስሉ ሊሰልም የፈለገ የሆነ አካል እንኳን ከእስልምና የሚታገትበት የሚታቀብበት ሁኔታ እየተከሰተ ነው ያለው በእነዚህ ሰዎች ምክንያት። ብዙሃኖቹ ጁሃሎች ናቸው። ጣሊቡ ዒልሞች እንኳን አይደለም ዑለማ በእነሱ ውስጥ ሊኖር ቀርቶ ማለት ነው። ዓሊም የሆነ አካል በእነሱ ውስጥ ሊኖር ቀርቶ ጣሊቡ ዒልም አታገኝም ከእነሱ ውስጥ። እንደዝም ብሎ በዳዕዋ በምናምን ማለት የተሞላ የሆነ አካል በነሻጣ መሳሪያ ተሸክሞ ይወጣል እንጂ ማለት ነው። ከዚያ ጫካ ለጫካ ህይወቱን ይፈጃል። ያው እንግዲህ እንደ አጋጣሚ የሆነ ስብሰባ ነገር ካለ ውስጡ ቦምብ ቀብሮ በኦፕራሲዮን መልክ ራሱ ቦምብ ቀብሮ ማለት ነው ሄዶ ራሱን የሚያፈነዳ ሰውን የሚያፈነዳ እንደዚህ አይነቱ ሐራም ነው፣ አይቻልም። እንደ ሸሪዓችን انتحار የተባለ የሆነ ጉዳይ ሐራም ነው። ዑለማኡል ኢስላም በሙሉ ፈትዋ ሰጥተውበታል ይህንን ጉዳይ። ዑለማኡ ሱና ባይሆን ዑለማኡ ሱና የሱና ማለት ነው ዑለሞችና ሊቃውንቶች ፈትዋ የሰጡበት የሆነ ጉዳይ ነው። እዙ ውስጥ ነው የሚገባው። ሐራም ነው ራስን ማጥፋት። ሐረምቱ ዐለይሂ አልጀና በሱ ላይ ጀነትን እርም አድርጌያለሁኝ። ዘጅር ነው፣ ኸረጀ መኽረጀ ዘጅር እንደሚባለው ማለት ነው እንጂ ከናካቴው ጀነት አይገባም ክዷል ማለት አይደለም። ወመን የቅቱል ሙእሚናን ሙተዐሚደን ፈጀዛኡሁ ጀሀነሙ ኻሊደን ፊሃ ብሎ አላሁ Subhanahu Wa Ta'ala እንደተናገረው የተፈለገው ዛቻ ነው። እጅግ ለከባድ አደጋና ለከባድ ቅጣት የሚዳረግ ወይም ለከባዱ ቅጣት ሰለባ የሚሆን ሰው ነው ለማለት ነው የተፈለገው እንጂ ከናካቴው እሳት ውስጥ የሚዘወትር የሆነ አካል ነው ማለት አይደለም።
አይዘወትርም። بل تحت المشيئة ነው፣ ከአላህ سبحانه وتعالى ፍላጎት ስር ነው ያለው። إن شاء عذبه وإن شاء غفر عنه ማለት ነው። أو غفر له አላሁ سبحانه وتعالى ከፈለገ ይምርለታል፣ ከፈለገ ይቀጠዋል። ከሽርክ ውጭ ያለ የሆነ ወንጀል ስለሆነ ማለት ነው። ግልጽ ይመስለኛል ኢንሻአላህ። በመቀጠል ደግሞ ራሱን ያጠፋ የሆነን አካል ሊሰገድበት እንዴት ነው መሽሩዕ ነው መሽሩዕ አይደለም የሚለውን በተመለከተ ሊሰገድበት መሽሩዕ ነው መሽሩዕ አይደለም። ራሱን አጥፍቷል ሰውየው፣ ሊሰገድበት ሶላቱል ጀናዛ ሊሰገድበት ይደነገጋል አይደነገግም የሚለውን በተመለከተ ኺላፍ አለ በይነ አህሊል ዒልም። ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ወስደውታል። ይህንን ከፊሎቹ ይሰገድበታል አሉ። እንደማንኛውም ሙስሊም ሙስሊም ነውና ሙስሊም ላይ መስገድ ማለት መሽሩዕ ነው አሉ፣ ይደነገጋል። ከፊሎቹ ደግሞ አይሰገድበትም፣ ቢማዕና የማይሰግድበት ማለት ነው ኢማሙ ነው ወይም ደግሞ ሀገር አስተዳዳሪ ወይም ደግሞ እንደ ጥቅል ሰው ዘንድ የሚከበሩ የሆኑ ዑለሞች እውቀት ያላቸው የሆኑ አካላቶች እነዛ አይሰግዱበትም። لأن النبي صلى الله عليه وعلى آله وسلم قال صلوا عليه ብለው ማለት ነው እሳቸው ገሸሽ ብለዋልና። አይ على رجل قتل نفسه بمشقاش ማለት بمنقاش ማለት ነው። በመቀስ ራሱን ያጠፋ የሆነ ሰው ላይ ይዘውላቸው መጡና ከዚያም በኋላ ጉዳዩን ጠየቁ። ያው ራሱን ያጠፋ ሰው ነው በመቀስ። ከዚያም صلوا عليه እሱ ላይ ስገዱ አሉ። እኔ አልሰግድም አሉ እሳቸው። ስለዚህ እኔ አልሰግድም ብሎ ማለት ሐራም ነው ማለት አይደለም። በሊያም ራሱ ሐታ ኢማም የሆነ አካልና ዓሊም የሆነ አካል ቢሰግድበት ወንጀለኛም አይሆንም። ግን ሰዎች ማለት ነው انزجار ያደርጉና ይታቀቡ ዘንድ ይፈሩ ዘንድ ትልልቅ ሰዎች እኮ እኔ ላይ አይሰግዱብኝም ይሄን ካደረኩኝ ብሎ ይፈራ ዘንድ ማለት ነው እንደ زجر ወይም ደግሞ እንደ ቅጣትና እንደ ማቀቢያ ማለት ነው ይደረግበታል እንጂ ሐራም ነው ማለትም አይደለም። ሐታ ዓሊምም ሊሰግድበት ይችላል። ይሁንና ግን እሱን ማነው ሌላው አካል ትምህርት ይወስድ ዘንድ ማለት ነው ምን ይደረጋል? ዓሊሞችና ነፍስ ያላቸው ሩህ ያላቸው ሰዎች ባጭሩ እነዚያ አይሰግዱባቸውም። ተራው ግን ዓማው ይሰግድበታል። ክልክል ቢሆን ኖሮ ተራው ዓማው ራሱ ባልሰገደበት ነበር አይደለም እንዴ? ሌሎቹ አካላቶች ባልሰገዱበት ነበር ክልክል ቢሆን ኖሮ። እናንተ ስገዱን ያልሰግድም ያሉት እሳቸው። የተረዳችሁ ይመስለኛል ኢንሻአላህ። ትክክለኛ የሆነው አቋም ይህ ነው። አይ ትልልቅ የሚባሉ ሰዎች ሰው ዘንድ ነፍስ ያላቸው የሚከበሩ የሆኑ አካላቶች ዑለሞችን ይመስል እነዚህ ማለት ነው አይሰግዱበትም። ይህም ደግሞ ሙስተሐብና ተወዳጅ ነው እንጂ ግዴታ አይደለም። ወላሁ አዕለም። ነክተፊ ቢሀዘል ሚቅዳር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.